ኢትዮጵያ።
የዩጋንዳ አራጅ ተብለው ይታወቃሉ። ይህንን ስም የተሰጣቸው በ1970ዎቹ በዩጋንዳ ፕሬዝዳንት በነበሩበት ጊዜ ለብዙ ዩጋንዳውያን በመግደል አፍሪካ ከአውሮፓ ቅኝ ገዢዎች ነፃ ከወጣች በኋላ ዋነኛው ገዳይ አምባገነን ናቸው። በ1971 ዓ.ም. መንግስት ስልጣን ከያዙ በኋላ ሙሉ የስልጣን መጠሪያቸው የተከበሩ የዕድሜ ልካቸው ፕሬዝዳንት ፊልድ ማርሻል አልሃጂ ዶክተር ኢዲ አሚን፣ ልዩ አገልጋይ፣ የማይበገር የወታደራዊ ከፍተኛ አዛዥ እንዲሁም የሁሉም የመሬት ንቦችም ጭምር እንዲሁም የባህር አሳዎች ጌታ፣ በአፍሪካ በአጠቃላይ በዩጋንዳ በተለይ የእንግሊዝ ግዛት ንጉሠ ነገሥት ይባላሉ። ይህ ለማሳየትም ሁሉም ከትንሽ እስከ ከፍተኛ ወታደራዊ ማዕረግ የሚያሳዩ ልብሶች ይለብሳሉ። በ1923 ዓ.ም. በአሁኗ በምዕራብ ናይል ሪፐብሊክ ዩጋንዳ ግዛት ኮባኮ በተባለች ቦታ የተወለዱት ኢዲ አሚን ዳዳ አውሜ በሕፃንነታቸው አባታቸው ትቷቸው ቢሄዱም ከእናታቸው ጋር በገጠር የእጽዋት ሐኪም ወይም ደግሞ የባህል ሐኪም ሆነው አሳድገዋቸዋል። አሚን ካካዋ የተባሉ በክልሉ የሚገኙ ትንሽ የሙስሊም ጎሳዎች አባል ናቸው። ትንሽ የቀለም ትምህርት የቀመሱ ሲሆኑ በ1946 ዓ.ም. KAR የተባለው የቅኝ ገዢዎች ሰራዊት በመቀላቀል በበርማ፣ ሶማሊያ፣ ዩጋንዳ እንዲሁም ማኦ ማኦ ተብሎ የሚታወቀው የኬንያ ጦርነት ተሳትፈዋል። አሚን በእነዚህ ጦርነቶች የተሻለ ወታደራዊ ልምድና እውቀት ቢያዳብሩም በዚህ የጦርነት ልምዳቸው ብዙ ዘግናኝ ግድያዎችና ኢሰብአዊ ተግባራት ያገኙት ነው። በዚህ ስራቸውም በጦሩ ለጥቁር አፍሪካውያን የሚሰጠው የእንግሊዝ ከፍተኛው የጦር ማዕረግ እስከ ማግኘት ደርሰዋል። በዚህ ጊዜ በተለይ ከ1951 እስከ 1960 ዓ.ም. የከባድ ሚዛን ቦክስ ሻምፒዮና መሆን ችለው እንደነበርና ጎበዝ ዋናተኛም እንደነበሩም ይገለጻል። አፍሪካ ከቅኝ ገዢዎች ነጻ ስትወጣም የዩጋንዳ ነጻ መውጣቷን ተከትለው የUPC ወይም የዩጋንዳ ሕዝቦች ኮንግረስ መሪ ኦፖሎ ሚልቶን ኦቦቴ ጠቅላይ ሚኒስትር ከሆኑ በኋላም አሚን ቅርበት እንደነበራቸው ይገለጻል። ከዛ በፊትም በKAR ሁለቱም ከፍተኛ የጦር ሹመኞች እንደነበሩም ይነገራል። በዚህ ምክንያትም አሚን በዩጋንዳ ጦር የመጀመሪያው ሌተናንት በመሆን ተመርጠዋል። ኢዲ አሚን ለዚህ የሀገሪቱ ትልቁ ወታደራዊ ማዕረግ እንዲደርሱ ያደረጋቸው የቅኝ ገዢያቸውን እንግሊዝን ወታደር ሆነው በሶማሌ በ1949 በወቅቱ ሽፍታ ተብለው ይጠሩ በነበሩ የተከሰተው አመጽ ባደረጉት ጸረ ቅኝ ግዛት እንቅስቃሴ ለማምከን እና ሌሎችን የአፍሪካውያን ጸረ ቅኝ ግዛቶች ትግሎችን ለማምከን ነው። በዚህም ለጥቁሮች የምትሰጠዋ ትንሿ ስልጣን ለማግኘት በቅተዋል። በኋላም በ1966 የወታደራዊ ኃይሉ አዛዥ ሆነዋል። ቀደም ሲል እንደተገለጸው አፍሪካ ነጻነቷን ስታገኝ የዩጋንዳም ነጻነቷን ከ70 ዓመታት የእንግሊዝ ግዛት በኋላ በኦክቶበር 9 በ1962 ዓ.ም. አገኘች። ነገር ግን እንግሊዝ ዩጋንዳን የለቀቀችው በአመፅና ዩጋንዳውያን ባደረጉት ትግል ስላልነበረ የእንግሊዝን አጋር ናቸው የተባሉ ሚልተን ኦቦቴ የሀገሪቱ ጠቅላይ ሚኒስትር እንዲሆኑ ትልቅ አስተዋጽኦ አድርጋለች። አሚንም ከኦቦቴ በነበራቸው ቅርበት ኦቦቴን የሀገሪቱ ጦር በመጠን እና በኃይል ለማስፋት አግዘዋቸዋል። በዚህ ጊዜ ሁለቱም የሀገሪቱ ባለስልጣናት በጉልበታቸው በመተማመን በኮንጎ የነበረ እንደ የእንስሳት ወርቅ፣ የዝሆን ጥርስ እና ቡና የመሳሰሉ ሀብቶች ከሀገሪቱ እየመዘበሩ ይሸጡ ነበር። በዚህ ጊዜ ግን ሁለቱም በጥቅም ተጣሉ። ኦቦቴ በጊዜው የነበረው መተዳደሪያ በመሻር ራሳቸውን ፕሬዚዳንት መሆናቸው ይፋ አደረጉ። ብዙም ሳይቆዩ የስልጣን መንበራቸው እንዳይቀሟቸው የፈሩት ኦቦቴ አሚንን በወቅቱ በደቡብ ማዕከላዊ ዩጋንዳ የምትገኘው ጠንካራ ግዛት ቡጋንዳ መሪው ንጉስ ሙቴሳ ሁለት ወይም ንጉስ ፍሬዲ ተብሎ የሚታወቅ ኃይለኛ ንጉስ እንዲወጉት ላኳቸው። የኦቦቴ ሐሳብ የነበረው አሚን ጦርነቱ ላይ ተሸንፎ እንዲሞትላቸው ነበር።
በዚህ ጦርነት ሁለቱም ሳይሳካላቸው ሲቀር ኦቦቴ የአሚንን ታማኝነት ጥያቄ አንስተው የቁም እስረኛ እንዲሆኑ አደረጓቸው። ኦቦቴ ይህም ሳይሳካላቸው ቀረ። አሚን በዚህ ጊዜ በጦር ውስጥ የነበረውን ኃይልና ስልጣን በማጠናከር ከኮንጎ ከሚወሩትና ከደቡብ ሱዳን የጦር ድጋፍ የስልጣን ደረጃቸውን ከፍ ማድረጉን ቀጠሉ። በሀገሪቱ ከሚገኙ የእስራኤልና የእንግሊዝ የስለላና ዲፕሎማቶችም ጠንካራ ግንኙነት ፈጠሩ። በዚህ ጊዜ ማለትም በ1971 ዓመተ ምህረት አሚንን ለማሰርና ከስልጣን ለማባረር ሞክረው ያልተሳካላቸው የሀገሪቱ መሪ ኦቦቴ ለአንድ ስብሰባ ለመካፈል ወደ ሲንጋፖር ሲያቀኑ አሚን በሳቸው ወንበር ተቀምጠው ኦቦቴ የሚቀመጡበትን ወንበር እንዲፈልጉ ነገሯቸው። ራሳቸውን የሀገሪቱ ፕሬዝዳንት መሆናቸውንም አወጁ። እንደ ሌሎቹ ፕሬዝዳንት አሚን ብሎ መጥራትም እንደማይቻልም አወጁ። እሳቸውን ለመጥራት ከተፈለገ የተከበሩ የዕድሜ ልካቸው ፕሬዝዳንት ፊልድ ማርሻል አልሃጂ ዶክተር ኢዲ አሚን የማይበገር የወታደራዊ ከፍተኛ አዛዥ እንዲሁም የሁሉም የመሬትና ንቦችም ጭምርና የባህር አሳዎች ጌታ እንዲሁም በአፍሪካ በአጠቃላይ በዩጋንዳ በተለይ የእንግሊዝ ግዛት ንጉሠ ነገሥት ብሎ መጥራት የግድ ይላል። አሚን በዩጋንዳና በዓለም አቀፉ ማህበረሰብም ተቀባይነት አገኙ። የቡጋንዳው መሪ ሙታሳ ወይም ንጉስ ፍሬዲ በ1969 ሲሞቱም የአሚን የመጀመሪያ ስራቸው የሙታሳ አስከሬን ወደ ሀገር እንዲመጣ በማድረግ ቀብር እንዲያስፈጽሙ ማድረግ ነበር። ቀጥሎም የታሰሩ የአሚን ደጋፊዎች እንዲፈቱ ተደረገ። የዩጋንዳ የደህንነት ፖሊስም እንዲበተን አደረጉ። በአንጻሩ በተመሳሳይ የኦቦቴ ደጋፊዎችን የሚለቅሙ ገዳይ ቡድኖች አቋቋሙ። ከስልጣን ወንበራቸው በወረድበት የቀሩት ኦቦቴም በታንዛኒያ ሆነው በመፈንቅለ መንግስት ለመመለስ ቢሞክሩም አልተሳካላቸውም። በአንጻሩ የኢዲ አሚን ገዳይ ቡድኖች የኦቦቴ ደጋፊዎች ያሉበት ቦታ እያሳደዱ ገደሏቸው። በተለይ ኦኮሆሊና ላንጎ የተባሉ ክርስቲያን ጎሳዎች የኦቦቴ ታማኞች ናቸው ተብሎ የሚታመኑ በመሆናቸው የሚሊታሪ አባላትና ሲቪሎች የኢዲ አሚን ሞት ቀማሾች ሆነዋል። አሚን በእነዚህ ጎሳዎች ሳይመለሱ በወንበራቸው ይመጣል የሚሉትን ሁሉን ባደራጇቸው የጸጥታ ኃይሎች ማስፈራራት ቀጠሉ። የህዝባዊ ደህንነት ኃይል ወይም PSU እና ብሔራዊ የጥናት ምርምር ቢሮ ወይም SRB ስር የተደራጁ ቡድኖች በተለይ ኦቦቴ ባደረጉት የመፈንቅለ መንግስት በምላሹ በጦሩ የሚገኙ የኦኮሊ እና ላንጎ ተወላጆችና የኦቦቴ ደጋፊዎች መግደል እንዲሁም የታንዛኒያ ሰላማዊ ከተሞችን በቦምብ ማጋየት ሆነ። በዚህም በሀገሪቱ የተፈጠረው የብሔር ቅራኔ እየበረታ መጥቶ SRB እና PSU ደግሞ በ10 ሺዎች የሚቆጠሩ ግድያዎች እና ስቃዮች ምክንያት ሆኑ። የአሚን ግድያና ስቃይ በዚህ ሳያበቃ በየትኛውም ደረጃ ያሉ ሰዎች፣ ጋዜጠኞች፣ የህግ ጠበቃዎች፣ ተማሪዎችና ቢሮክራቶችም የዚህ ግድያና ስቃይ ሰለባ ሆኑ። በሌላ በኩል ደግሞ በ1972 ዓመተ ምህረት በዩጋንዳ ከ50 ሺህ እስከ 70 ሺህ የሚጠጉ የሀገሪቱ የማምረቻ፣ የእርሻና የንግድ የኢኮኖሚ እንቅስቃሴ የኤስያ ሰዎች አባረሩ። ይህም በሀገሪቱ ከፍተኛ የኢኮኖሚ ውድቀት አስከተለ። በዚህ ሳያበቁ ትንሽ ቆይተው የእንግሊዝ ወዳጅነታቸውን 85 የእንግሊዝ የንግድ ተቋማት በመንግስት እንዲወረሱ በማድረግ አቋረጡት። የእስራኤል ወዳጅ አማካሪዎቻቸውን በማባረር የሙሐመር ጋዳፊና ከሶቪየት ህብረት ወዳጅነትን መሰረቱ። ባጭሩ ርዕዮተ ዓለም ባይገባቸውም ለወንበራቸው ጠቃሚ መስሎ የታያቸው ሶሻሊስት አስተሳሰብን ተቀቡ። በነገራችን ላይ በ1975 ዓመተ ምህረት የአፍሪካ ህብረት ሊቀመንበር ሆነው ተመርጠዋል። በወቅቱም በነጻነት ታጋይነታቸው የሚታወቁ ጁልየስ ኔሬሬ የታንዛኒያ ፕሬዝዳንት ማለት ነው፣ ኬኔት ካውንዳና የዛምቢያ ፕሬዝዳንት ካማ የቦትስዋና ፕሬዝዳንት ስብሰባውን ረግጠው ወጥተዋል። አሚን በገዛ ሀገራቸው ህዝብ ያ ሁሉ በደልና ሲቃይ ሲያደርሱ ምንም እንደማይመስላቸው ብቻ ሳይሆን ራሳቸው ሰዎችን እየገደሉ ድብርታቸው ያቀሉ እንደነበር ይነገራል። ይህ ሁሉ ግፍ ሲያደርሱ ወታደሮቻቸው ዩጋንዳውያን ከአጠቃላይ ሰራዊታቸው 25% አይሞሉም ነበር። አብዛኞቹ ከሱዳንና ዛየር ያስመጧቸው ናቸው።
ያ ማለት በአሚን ሀገር ዩጋንዳ ውስጥ ያን ያህል ሲቃይና መከራ ሲያደርሱ የነበሩ አብዛኞቹ የዩጋንዳውያን ሳይሆኑ በዩጋንዳዊው ፕሬዚዳንት ኢዲ አሚን ዳዳ ይሁንታ ወይም ፍላጎት ከሌላ ሀገር የመጡ የአሚን ታማኝ ወታደሮች ናቸው። በዚህ የኢዲ አሚን ዳዳ የ8 ዓመት የስልጣን ዘመን 300 ሺህ ዩጋንዳውያን እንደ ቅጠል ተገድለው ረግፈዋል፣ ታርደዋል፣ በግፍ ተገድለዋል፣ እንዲሁም ተደፍረዋል። በወሰዱት የኢኮኖሚ ጦርነት ምክንያትም በ1000% የኑሮ ውድነት ወይም inflation ጨምሮ የኢኮኖሚ ጉዳትም ለአስርት ዓመታት ቀጥሏል። ዩጋንዳውያን በኢኮኖሚ ድቀት ለረሃብ ሲጋለጡ ከረሃብ እንኳ ቢያመልጡ በአሚን ጨካኝ እርምጃ በመቶ ሺዎች ታርደው አለቁ። ዩጋንዳ ያመነም በሰይፍ ያላመነም በሰይፍ ሆኖ ለ8 ዓመታት ምድራዊ ሲኦል አደረጓት። አሚን ታማኝ ወታደሮቻቸው ሳይቀሩ ይገድሉ ስለነበረ ብዙ ወታደሮች በስጋት ድንበሮችን እያቋረጡ ወደ ታንዛኒያ ይሸሹ ስለነበረ አሚን ጁልየስ ኔሬሬን በሀገሪቱ ረብሻ ለመፍጠር እየተንቀሳቀሱ በመሆኑ በ1978 ዓ.ም. ካጌራ እንደሚወሩ ዛቱ። ዝተውም አልቀሩም፣ ያሉትን አደረጉ። ያ ምድራዊ ሲኦል ያደረጉት የያዙት የመሬት ስፋት የሲኦል ግዛታቸው ለማስፋፋት ባደረጉት ጥረትም በሊቢያ ወታደሮች ድጋፍ አማካኝነት ከዩጋንዳ ድንበር የምትጋራውና የሰሜን ታንዛኒያ ግዛት የሆነችው ካጌራን ወረሩ። በአጸፋው ከ2 ሳምንት በኋላ የወቅቱ የታንዛኒያ ፕሬዝዳንቱ ጁልየስ ኔሬሬም የዩጋንዳ ተቃዋሚ ኃይሎችና የራሳቸው ጦር አስተባብረው ወደ ዩጋንዳ ላኩ። በዚህም የዩጋንዳ ከተማዋ ካምፓላ ሳይቀር ለመቆጣጠር በቃ። በወንበር ፍቅር የዩጋንዳ ንጹሐን በደም ጎርፍ ሳያጥለቀልቁ የቆዩት አሚን ራሳቸው ባመጡት ጦስ ካጌራን አልመው ሳይሆን ቀርቶ ለ8 ዓመታት በደም የጨቀየችው ወንበራቸውን ለቀው በኤፕሪል 13 1979 ዓ.ም ወደ ሊቢያ ሸሹ። ከጊዜ ቆይታ በኋላም ወደ ሳውዲ አረቢያ ጉዟቸው በማድረግ ለሰሩት ግፍ ምንም አይነት ፍርድ ሳያገኙ 2003 ባደረባቸው ህመም ሞተዋል። ሁለተኛው የዓለም ጦርነት የ80 ሚሊዮን ሕዝብ እልቂት ያስከተለ ነው። እልቂቱም በዘግናኝነቱ እስካሁን ተጠቃሽ ነው። ይህ እልቂት እንዳይደገም አንድ ነገር ማድረግ እንደሚያስፈልግ ስምምነት ላይ ተደርሶ ነበር። በተወካዮቻቸው አማካኝነትም አንድ ገዢ ሰነድ ተዘጋጅቶ ነበር። በተባበሩት መንግስታት አማካኝነት በ1948 ዓ.ም. ተዘጋጅቶ የጸደቀው ይህ የዓለም አቀፍ ሰነድ ሰዎች ሰው በመሆናቸው ብቻ ሁለንተናዊ መብቶቻቸው ይከበርላቸው ዘንድ ታስቦ የተዘጋጀ ነው። 30 መሰረታዊ የሰው ልጅ መብቶችን ያካተቱ አንቀጾችን የያዘው ሰነድ በዓለም አቀፍ ደረጃ ተቀባይነት በማግኘቱ ሀገራት በመተዳደሪያ ሰነዶቻቸው አሰፈሩ። መንግስታት ሰነዱን ይቀበሉና ያጸድቁት እንጂ ህዝቦች እያስተዳደሩ ያሉት ግን ከሰነዱ ተቃራኒው ይመስላል። ለዚህ ታሪክ በጥቁር መዝገቡ ከትቦ ያስቀመጣቸው የዓለማችን ግፈኞችና ያደረሱት በደል ግፍ ጥግ ሁነኛ ማስረጃዎች ናቸው። አዶልፍ ሂትለር በጀርመን፣ ሙሶሊኒ በጣሊያን፣ ፒኖቼ በቺሊ፣ ፖልፖት በካምቦዲያ፣ ጀነራል ፍራንኮ በስፔን ያደረሱት እልቂትና ውድመት ከዚህ በመለስ የሚባል አይደለም። የኢንዶኔዥያው ሶሃርቶ፣ የዩጋንዳው ኢዲ አሚን ዳዳ፣ የማዕከላዊ አፍሪካ ቦካሳ፣ የሃይቲው ፍራንክስ ዱዋሌር እና መሰሎቻቸው ያፈሰሱት የንጹሐን ደም ደግሞ እስካሁን ይጣራል። እነዚህና እነዚህን መሰል አረመኔዎች የፈጸሙት ኢሰብአዊ ተግባር በአስተማሪነቱ ሲወሰድ የንጹሐን ሰብአዊ መብቶች ሲከበሩ ዓለም በሰላም ውላ ስታድር አይታይም። ጭራሹንም የዘመኑ መሪዎች የሂትለርን ተግባር በመልካም ምሳሌነቱ እየወሰዱት ይመስላል። ግፉን አጠናክረው ቀጥለውበታል። የዚህም ማሳያ የኢዲ አሚን ዳዳ ጭካኔ ነበረ። አሚን በጭካኔያቸውና በገዳይነታቸው በምድራችን ካሉና ከነበሩ መሪዎች በተለይ ከሁለተኛው የዓለም ጦርነት በኋላ ቀዳሚው መሆናቸው ይነገራል። በዚህ ጭካኔያቸውም የዩጋንዳ አራጅ በመባል ይታወቃሉ። አሚን በሰሯቸው የጭካኔ ስራዎች መሰረት ተደርገው የተሰሩ ፊልሞቹም አሉ። ከእነዚህም Ghost of Kampala፣ The Last King of Scotland፣ General ኢዲ አሚን ዳዳ ናቸው። ሌላም በ June 27 ቀን 1976 ዓ.ም የፍልስጤም ህዝባዊ የነጻነት ግንባር ወይም PFLP አባላት ከእስራኤል ወደ ፓሪስ በረራ የነበራት የፈረንሳይ አውሮፕላን በጠለፉበት ጊዜ ኢዲ አሚን ዳዳ ጠላፊዎቹን በኢንቴቤ አየር ማረፊያ አውሮፕላኗን እንድታርፍ በመፍቀድና የእሳቸው ወታደሮችን እንዲያግዟቸው ቢያደርጉም የእስራኤል ኮማንዶዎች የታገቱ ዜጎቻቸውን ለማስለቀቅ በአስደናቂ ብቃት የተሳካ ኦፕሬሽን በማድረግ ተፈጽሟል።
ይህንን ታሪክ ነገራ ለማዘጋጀት ዊኪፒዲያ፣ www.history.uk.com እንዲሁም ቢቢሲና አልጀዚራ በዋቢነት ተጠቅመናል። ለማንኛውም ይህንን ኦፕሬሽን መሰረት አድርጎ የተሰራው Seven Days in Entebbe የተሰኘው በዚህ እውነተኛ ታሪክ ተመስርቶ የተሰራ ፊልም እንድትመለከቱ ጋበዝናችሁ። ሰላም።